ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዮናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። ቀዳሚት አለ ቀድሞ በብሉይ ያከብሯት ነበርና፣ አንድም ዛሬ ቀድማ የምትውል ስለሆነ። በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራዋ አስከትላ ትመጣለች። የብርሃን ድንኳን ይተከላል። የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮም በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማል። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ እግዝእትየ መዝገበ በረከት ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ንጽሕት ወብርህት ብሎ እስከ ፍጻሜው ሰተት አድርጎ አድርሶታል። ውዳሴ በቀዳሚት፣ ውዳሴ ዘቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ቀዳሚት የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን የድንግል ማርያም ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ንጽሕት ወብርህት ብሎ ያመጣዋል። ንጽሕት ወብርህት፣ ንጽሕት ነሽ ብርህት ነሽ አለ። አሁን በእርሷ መለወጥ መለዋወጥ ኑሮባት አይደለም። እሱ እያደረ እየበቃ ጽድልት ብርህት ሆና ያያታል። ወቅድስት በኵሉ ስብሕት በአፈ መላእክት ወሰብእ ነሽ። እንተ ሐቀፈቶ ለእግዚእ በረሃ እንተ ሐቀፍኪዮ ሲል ነው። ጌታን በመሃል እጅሽ ታቅፈሽ የያዝሽው። በሴቶች ልማድ ሴቶች ሕፃናትን አናት እንዳይወርዳቸው ብለው በመሃል እጃቸው ደግፈው እንዲይዟቸው። ወኵሉ ፍጥረት ይትፌሥሑ ምስሌሃ፣ ምስሌኪ ሲል ነው። ፍጥረቱ ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል። እንዘ ይጸርሑ ወይብሉ እየጮኹ እንዲህ እያሉ ሰአሊ ለነ ቅድስት፣ እንዲህ ከሚያደርገው ልጅሽ በመሃል እጅሽ ከያዝሽው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ተፈሥሒ ኦ ምልእተ ጸጋ፣ ምልእተ ጸጋ ምልእተ ክብር ሆይ ተፈሥሒ ደስ ይበልሽ እያሉ አንድም ተፈሥሒ ደስ ይበልሽ። ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
እያሉ፣ አንድም ተፈሥሒ ደስ ይበልሽ ሦስት ጊዜ መላልሶ ተናገረው። ለአጽንዖተ ነገር አንድም ለአጠይቆ ሠለስቱ አካላት ኀሠሥኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል፣ አንድም የነጻ ሥጋዋ የነጻ ነፍሷ የነጻ ልቡናዋ ምሳሌ። ናስተበጽዕ ለኪ ኦ ግርምት ድንግል፣ ግርምት ድንግል እመቤታችን ክብርሽን እጹብ እጹብ እያልን እናደንቃለን፣ እናመሰግናለን። ግርምትነቷ በአጋንንት በመናፍቃን ዘንድ ነው፣ በእኛስ ዘንድ ግርምት አይደለችም። ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ፣ እንደ ገብርኤል ከገብርኤል መልአክ ጋር ምስጋናን እናቀርብልሻለን። እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ፣ ከማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን ድኅነት ተገኝቷልና፣ አንድም የማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን ድኅነት ሆኗልና። ወአቅረበነ ኀበ እግዚአብሔር አቡሁ፣ ወደ አባቱ አቀረበን ወደ እግዚአብሔር አለ። ወደ አባቱ አቀረበን ወደ እግዚአብሔር አለ። ከአባቱ ጋር አስታረቀን። ሰአሊ ለነ ቅድስት፣ ከአባቱ ጋር ካስታረቀን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ከመ ከብካብ ዘአልቦ ጥልቀት፣ ነውር ነቀፋ እንደሌላት ነውር ነቀፋ እንደሌለባት እንደ ሰርግ ቤት ንጽሕት ሆነሽ ብትገኝ። መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ አንድም መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ፣ ወውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። ወኃይለ ልዑል ጸለለኪ፣ የአብ ኃይሉም ቢያጸናሽ። ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም፣ እመቤታችን ለዘላለሙ ጸንቶ የሚኖር አካላዊ ቃልን ወለድሽልን። መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከፍዳ ከኃጢአት አዳነን። ሰአሊ ለነ ቅድስት። ሰው ሆኖ ከፍዳ ከኃጢአት ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ዘመድ ዘእምሥርወ ዳዊት፣ ከዳዊት ባሕርይ የተገኘሽ ስር አንቺ ነሽ። ስር ወደ ላይም ወደ ታችም ይዘምታል። ወደ ላይ እሴይ፣ ወደ ታች ኢያቄም፣ ጉንዱ ዳዊት ነው። ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስን በሥጋ ወለድሽልን። ዋሕድ ቃል ዘእምአብ፣ ተቀዳሚ ተከታይ የሌለው ከአብ ባሕርይ የተገኘ አካላዊ ቃል። ዘእምቅድመ ዓለም ህልው ተሰብአ፣ ዘእምቅድመ ዓለም ህልው ኀብአ ርእሶ ወነሥአ እምኔኪ አርአያ ገብር። ቅድመ ዓለም ኅቡእ የነበረ እሱ ዳግመኛ ራሱን ኅቡእ ቢያሰኝ ገብረ፣ ተለዓለ፣ ኀየሰ፣ ወረሰ፣ ነግሠ መባልን ገንዘብ አደረገ። ሰአሊ ለነ ቅድስት። ገብረ ተለዓለ፣ ከብረ፣ ተለዓለ፣ ኀየሰ፣ ወረሰ፣ ነግሠ መባልን ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ኮንኪ ዳግሚተ ሰማይ ዲበ ምድር፣ ከምድር በላይ ያለች የሰማይ ሁለተኛ ሆንሽ። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል ጠፈርና አድማስ እንደ መሶብና እንደ መሶብ እፍያ፣ እንደ ወጭትና እንደ ወስከንቢያ የተያዘ ነው። እመቤታችንም እናትነትን ከድንግልና፣ ድንግልና ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና። ኦ ማርያም አማን ወለድኪ፣ ኦ ማርያም ወላዲተ አምላክ ዘእንበለ ርኵስ፣ ነውር ነቀፋ ሳይኖርብሽ አምላክን የወለድሽ እመቤታችን። ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስ ካንቺ ተወለደልን። ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና። ነቢያት እንበለ ዘርእ እንበለ ሩካቤ ትወልጂዋለሽ ብለው ትንቢት እንደተናገሩ እንበለ ዘርእ እንበለ ሩካቤ ወለድሽው። ሰአሊ ለነ ቅድስት። እንበለ ዘርእ እንበለ ሩካቤ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን ወውስቴታ ታቦት በወርቅ ልቡጥ እምኵለሄ ወውስተ ጽላተ ኪዳን። በአጻብዐ እግዚአብሔር የተቀረጹ 10ሩ ቃላት የተጻፉባቸው ጽላት በውስጧ ያሉባት በወርቅ ተለብጠው በግምጃ ተጠቅልለው በአጻብዐ እግዚአብሔር የተቀረጹ 10ሩ ቃላት የተጻፉባቸው ጽላት በውስጧ ያሉባት በወርቅ ለብጠው በግምጃ ጠቅልለው የሚያኖሯት ታቦት ያለችበት ከከበሩ የከበረች ከተለዩ የተለየች ደብተራ ኦሪት አንቺ ነሽ። ደብተራ የእመቤታችን ቅድስት የነፍሷ ቅድሳት የሕዋሳቷ ታቦት የማኅፀኗ ጽላት የጌታ 10ሩ ቃላት የትስብእት ኪዳን የመለኮት ምሳሌ። ኪዳን አለው ብትጠብቁ ትጠብቃችኋለሁ፣ ብትጠብቁ ይጠብቃችኋል ብሎ ተካሂዶበታልና። አንድም ደብተራ አይለወጥም። ቅድስት የማኅፀኗ ቅድስት ቅድሳት ቅዱሳት የነፍሷ የሥጋዋ ታቦት የልቡናዋ ጽላት የመንፈስ ቅዱስ 10ሩ ቃላት ኪዳን አንድ ወገን፣ 10ሩ ቃላት ኪዳን አንድ ወገን በመንፈስ ቅዱስ የተቀረጸለት ምሳሌ ነው። በመንፈስ ቅዱስ የተቀረጸለት ምስጢር ምሳሌ ነው። ወርቅ መሶበ ወርቅ እንተ መና ኅቡእ፣ ኅቡእ መና ያለበት የወርቅ መሶብ በውስጧ ያለችባት ደብተራ ኦሪት አንቺ ነሽ። መሶብ የእመቤታችን ወርቅ የንጽሕናዋ የቅድስናዋ መና፣ መና ኅቡእ አንድ ወገን የጌታ ምሳሌ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ በማርያም ድንግል። መና ኅቡእ ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀነ ማርያም ያደረ ወልደ እግዚአብሔር ነው። ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ፣ ነውር ነቀፋ ሳይኖርባት አካላዊ ቃል ከእርሷ ሰው ሆነ። ወወለደቶ ውስተ ዓለም ለንጉሠ ስብሐት፣ የክብር ባለቤት ጌታን በዚህ ዓለም ወለደችው። መጽአ ወአድኀነነ፣ ሰው ሆኖ ከፍዳ አዳነን። ትትፌሣሕ ገነት እመ በግዕ ነባቢ፣ የነባቢ በግ እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል። የነባብያን አባግዕ አሉና ከእነዚያ ሲለይ ከመ በግዕ እመ በግዕ ነባቢ አለ። ከዚያ ሲለይ እመ በግዕ ነባቢ አለ። አንድም ሰባቱን አጽርሐ መስቀል የተናገረ ነዋ ወልድኪ ነያ እምከ ጸማእኩ ኤሎሄ ኤሎሄ አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ። አባ አማኅፅን ነፍስየ ውስተ እዴከ ክቡር ዮም፣ አባ አማኅፅን ነፍስየ ውስተ እዴከ ክቡር ዮም ትሄሉ ምስሌየ ውስተ ገነት ወይቤ ተፈጸመ ኵሉ ያለው ነው። ወልደ አብ ዘይነብር ለዓለም፣ ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከፍዳ አዳነን። ሰአሊ ለነ ቅድስት። ሰው ሆኖ ከፍዳ ከኃጢአት ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ተሰመይኪ እመ ለክርስቶስ ንጉሥ፣ እሞ ባለ በቀና ነበር የንጉሥ ክርስቶስ እናቱን ተባልሽ። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እሱን ከወለድሽ በኋላ እንደ ቀድሞ በድንግልና ኖርሽ። ሐራ ጥቃ እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና ከዚያ ሲለይ በመንክር ምስጢር ወለድኪዮ ለአማኑኤል፣ ድንቅ በሚያሰኝ ምስጢር አማኑኤልን ወለድሽው። በእንተ ዘዐቀበኪ እንበለ ሙስና፣ ስለዚህ ነገር ያለመለወጥ ጠበቀሽ። ሰአሊ ለነ ቅድስት። ያለመለወጥ ከጠበቀሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ፣ እግዚአብሔር በአምሳለ ንጉሥ ተቀምጦባት ያያት በፍኖተ ሎዛ፣ እግዚአብሔር በአምሳለ ንጉሥ ተቀምጦባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ምን ነው ተናግሮት አልነበረምን? ስለምን ደገመው ቢሉ እግዚአብሔር ላዕሌሁ፣ እግዚአብሔር በላዕሌ ለማለት ደግሞታል። አንድም ራእዩን ያየው ቅዳሜ የተፈጸመው ማክሰኞ ነውና ከዚያም ከዚህም አነሳው። እስመ ጾርኪ በከርሥኪ ውእቱ ዘኢይትዐወቅ እምኵለሄ፣ ሰው ከመሆኑ አስቀድሞ ሰውም ከሆነ ከመሆኑ በኋላ ባሕርዩ የማይመረመር ጌታን በማኅፀንሽ ወስነሽዋልና። አንድም እሱን ከመፅነስ አስቀድሞ እሱንም ከመፅነስ በኋላ በተፈትሖ በማይመረመር ማኅፀንሽ ወስነሽዋልና። ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽን። ዘተሰብአ እምኔኪ በእንተ መድኃኒትነ፣ እኛን ስለማዳን ከአንቺ ሰው የሆነ ብሎ ለጌታ ቀጠለ። ሰአሊ ለነ ቅድስት። እኛን ስለማዳን ከአንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት። ጽርሕ ንጽሕት እመቤታችን እነሆ ጌታ ካንቺ ተወለደ። እርሱን በመራዊ ከመሰለ ዘንድ እርሷንም በጽርሕ ይመስላታል። አንድም ጽርሕ ንጽሕት ዘሚልክያስ ይላታልና። ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ብሎ ይገጥመዋል። በይቅርታው ብዛት የፈጠረውን በይቅርታው ብዛት ያድነው ዘንድ እነሆ ጌታ ከአንቺ ተወለደ። ንሰብሖ ወንወድሶ፣ ፈጽመን እናመሰግነው ዘንድ። እስመ ውእቱ ኄር ወመፍቀሬ ሰብእ፣ እሱ ቸር ሰው ወዳጅ ነውና። ሰአሊ ለነ ቅድስት። ቸር ሰው ወዳጅ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን እውቀቱን ጥበቡን በልቡናችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ፣ ነውር ነቀፋ የሌለብሽ ምልእተ ጸጋ ምልእተ ክብር ሆይ ተፈሥሒ ደስ ይበልሽ። ለውክት ንጽሕት ክብረ ኵሉ ዓለም፣ ለዓለም ሁሉ ክብር የምትሆኝ ንጽሕት ሸክላ አለ። ለውክታት የሚላቸው ሞ፣ ብርሌ፣ መርጠብ፣ ብርጭቆ ናቸው። እነዚህን ማኅደር ሰፍተው ቤት ሰርተው ጢስ ከማይጤስበት ትቢያ ከማይበንበት ከንጹሕ ቦታ ያኖሯቸዋል። በወረዱ ጊዜ በክቡራኑ እጅ ይውላሉ። ለጠጪውም ላጠጪውም ክብር ይሆናል። ይህ ምሳሌ ነው። እነዚህን ማኅደር ሰፍተው ቤት ሰርተው ጢስ ከማይጤስበት ትቢያ ከማይበንበት ከንጹሕ ቦታ እንዲያኖሯቸው እመቤታችንም 12 ዓመት በቤተ መቅደስ ኖራለች። በወረዱ ጊዜ በክቡራኑ እጅ እንዲውሉ እመቤታችንም ዕለት ዕለት ጸጋ ክብር ይጨመርላታል። ላጠጪው ክብር እንዲሆኑ ሥላሴም በእኛ ቃል መመስገናቸው በእርሷ ምክንያት ነውና።
ለጠጪው ክብር እንደሆኑ እኛም ከሥላሴ ልጅነት ማግኘታችን በእርሷ ምክንያት ነውና። አንድም ልዑክተ ኤልሳዕ አንቺ ነሽ። ኤልሳዕ መምህሩ ኤልያስን ሸኝቶ ሲመለስ ሕፃናት ተሰብስበው ርግብ በራ፣ ርግብ በራ፣ መላጣ ራስ፣ መላጣ ራስ አሉት። ተናዶ ሁለት ዲባት የበረሃ አውሬ ነው አስነስቶ 42 ሕፃናትን አስፈጅቷል። የነቢየ እግዚአብሔር መርገሙ እንዲህ የጎዳ በረከቱማ ምን ያህል ይጠቅም ብለው ከዚያ የሚበዙ ሕፃናት አምጥተው አስባርከዋል። እነዚህን ካስፈጀ በኋላ ይህች ሀገር እንደምን ያለች ናት ብሎ ጠየቀ። ሠናይ ንብረታ ለዛቲ ሀገር፣ አገሪቱስ እንደምታያት መልካም ነበረች። ወማየ ብሔራ ስሙም ውእቱ፣ ነገር ግን የሀገሯ ውሃ ክፉ ነው። ወላድ ብትጠጣው የወላድ መካን ያደርጋታል። መካን ብትጠጣው ልቧን አፍልሶ አንጀቷን በጥብጦ ይገድላታል። እንዲህ ያለች ናት አሉት። በአዲስ ሸክላ ጨው አግብታችሁ አምጡልኝ አላቸው። ጨው አግብተው አመጡለት። ከመዝ ይቤ እግዚአብሔር ፈወስክዎ ለዝንቱ ማይ ብሎ ከነቁ ከምንጩ ላይ ቀብሮታል። አጥዐምክዎ ወሰለጥክዎ ሲል ነው። ከዚህ በኋላ ጠፍቶላቸው ጠጥተዋል። ይህ ምሳሌ ነው። ልዑክት የእመቤታችን፣ ጨው የጌታ፣ ማይ የጥምቀት ውሃ ማለት ነው። ምረት የፍዳ የመርገም። አንድም ጽዋ አርጤክስስ አንቺ ነሽ። ለአርጤክስስ በ300 መክሊት መክሊተ ወርቅ የተገዛች የዕንቁ ጽዋ ነበረችው። አንዱ መክሊት 728 ወቄት ይሆናል፣ ወርቅ ይሆናል። በዚያች የሚጠጣ የሚሾም ሰው ነው። በእመቤታችንም ያመነ ይከብራልና ያቺ ዋጋዋ ብዙ እንደሆነ የእመቤታችንም ክብሯ ብዙ ነውና። ብርሃን ዘይትጠፍእ የማትጠፋ ፋና አንቺ ነሽ አለ። ሙሴ አሮን በደብተራ ኦሪት በመጀመሪያው ሰዓተ ሌሊት አብርተው በመጀመሪያው ሰዓተ መዓልት የሚያጠፏት ፋና ነበረች። ከዚያ ሲለይ መቅደስ ዘይትትነሠት የማትፈርስ መቅደስ አንቺ ነሽ። ዳንኤል መቅደስ ትትሐነጽ እስከነ ክርስቶስ ንጉሥ ቢል ወእምዝ ትትመዘበር ያለበት ነው። በእሷ ግን ይህ ሁሉ የለምና የለባትምና። በትረ ሃይማኖት ዘይትጸንን የማትሰበር፣ የማትሰበር የማታዘነብል የሃይማኖት በትር አንቺ ነሽ። በትር ካልኩ ብሎ ዘይትጸንን ብሏል እንጂ የአባቶቻችን ምርኩዛቸው፣ ጽናታቸው፣ ደገፋቸው አንቺ ነሽ። ከኤልሳዕ በትር ሲለይ ኤልሳዕ ወደ ሱነም ለማስተማር ሲሄድ የሚያርፍባቸው ደጋግ ባልና ሚስት ነበሩ። ከዕለታት አንድ ቀን አድሮ ሲሄድ ሴትየዋ ይህ የእግዚአብሔር ሰው ቅዱስ ነውና ፍትወተ ሥጋ ከምንፈጽምበት ሥጋዊ ወሬ በምናወራበት በዚህ ቤት ማደር አይገባውም። ለምን ለብቻው ወጥቶ የሚያርፍበት፣ ድካሙን የሚቀንስበት፣ ጸሎት የሚያደርስበት ሰገነት አንሰራለትም አለችው ለባሏ። ባሏም እሺ ብሎ ሰገነት ሰራለት። በዚያች ሰገነት ጉዝጓዙን ጎዝጉዘው ምንጣፉን አንጥፈው ጠረጴዛና ወንበሩን አዘጋጅተው መቅረዙን ወይም መብራት ማለት ነው ሰርተው ቆዩት። ኤልሳዕ ከዕለታት አንድ ቀን ለማደር በመጣ ጊዜ ወደ ተሰራለት ሰገነት ወጥቶ በዚያ አረፈ። ሴትዮዋን ጠርቶ ይህን ሁሉ ሐሳብ አሰብሽልኝ፣ ምን ላድርግልሽ? የምትፈልጊውን ንገሪኝና ለንጉሡ ልንገርልሽ አላት። ነቢየ እግዚአብሔር ከአንተ በረከት እንጂ ሌላ ምንም አልሻም። ጥንድ በሬ ዳውላ ጥሬ አለን አለችው። ኤልሳዕ ግያዝን ደቀ መዝሙሩ ማለት ነው፣ ተማሪውን ጠርቶ ለእኔ እንዲህ መድከማቸው ለዚች ሴት ምን ባደርግላት ይሻላል አለው። መምህር ልጅ እኮ የላትም ባሏም አርጅቷል አለው። ኤልሳዕም ጥራትና የዛሬ ዓመት በዚህ ወር ወንድ ልጅ ትወልጃለሽ አላት። ኤልሳዕም ጠራትና የዛሬ ዓመት በዚህ ወር ወንድ ልጅ ትወልጃለሽ አላት። ወዲያው ጸነሰች። በዓመቱ ወንድ ልጅ ትወልጃለሽ አላት። በዓመቱ ወንድ ልጅ ወለደች። 3 ዓመት ሲሆነው አባቱን ተከትሎ ከሄደበት ታመመ። ራሴን ራሴን አለ። አሽከሩን ጠርቶ ወስደ ለእናቱ ስጣት አለው። ለእናቱም ሰጣት። ሞተባት። አጥባ ገንዛ በኤልሳዕ መኝታ አስተኝታ ልጄን አትቅበሩ ብላ ገስግሳ ከኤልሳዕ ዘንድ ሄደች። ሄዳም የሰጠኝ ልጅ ሞተብኝ አለችው። ኤልሳዕ ግያዝን ጠርቶ ከሰው ጋር ሳትነጋገር ማንንም ሰላም ሳትል ይችን በትሬን ወስደ በሕፃኑ አስከሬን ላይ አኑርበት ብሎ ላከው። ግያዝም ወስዶ በትሩን ቢጥልበት ሳይነሳ ቀረ። ስለምን ቢሉ አትነጋገር ብሎት ነበርና እየተነጋገረ ስለሄደ ነው። አንድም የሞተ ሰው በበትር ቢመቱት ይነሳልን? መምህር ኤልሳዕ ምን ነካው እያለ እየተዘባበተ ሄዶ ነበርና። አንድም ይች በትር ሙት ብታስነሳልኝ የኤልሳዕ ደቀ መዝሙር ሙት አስነሳ ተብዬ በከተማው አቦ አቦ እባልበታለሁ ብሎ ከንቱ ውዳሴ ሽቶ ነበርና። ኋላ ግን ኤልሳዕ ሄዶ አፉን ካፉ ዓይኑን ከዓይኑ አድርጎ ቢጸልይበት በስድስተኛው ሙቀት ልምላሜ አሰምቶታል። አንድም የያዕቆብ በትር አንቺ ነሽ። ያዕቆብ ላባን 20 ዓመት ካገለገለ በኋላ ሚስቶቼንና ልጆቼን ስጠኝና ልሂድ፣ የተገዛውልህ ይበቃል አለው። ላባም በዓይንህ ፊት ሞገስ የማገኝ ከሆነ ከዚሁ ተቀመጥ ተቀመጥ፣ አትሄድብኝ፣ እግዚአብሔር በአንተ ምክንያት ቤቴን እንደባረከ ተመልክቻለሁና አለው። ያዕቆብም እንዴት እንዳገለገልኩ አንተ ታውቃለህ። ከእኔ መምጣት በፊት የነበረ ሀብት ጥቂት ነበር። እኔ ወደ አንተ በመጣው እኔ ወደ አንተ በመምጣቴ ሀብትህን ባረከልህ። እኔ ደግሞ ለቤቴ የምሰራው መቼ ነው አለው። ላባም ምን ልስጥህ አለው። በበጎች መካከል ባለፍኩ ጊዜ ዥንጉርጉርና ነቁጥ እንዲሁም ጥቁር ያለባቸው በጎችና ፍየሎች ለእኔ ይሁኑ፣ የሌለባቸው ደግሞ ለአንተ ይሁኑ። በዚህ እንስማማና እንደገና በጎችን እየጠበቅኩ ላገልግልህ አለው። ላባም እሺ እንደ ቃልህ ይሁን አለው። ያዕቆብም በጎችን ሰብስቦ በበጎቹ መካከል ሆኖ ልብን፣ ለውዝ፣ ኤርሞን የተባሉ ሶስት በትሮች ወስዶ ሁለቱን በትሮች ጨርሶ ላጣቸው። አንዱን በትር ግን ዥንጉርጉር አድርጎ ላጠው። በጎቹ ውሃ በሚጠጡበት ጊዜ በጎዳና ውስጥ አድርጓቸዋል። ከዚያም በጎቹ ውሃ ሊጠጡ በመጡ ጊዜ የበትሮቹን መልክ አይተው በትሮቹን አስመስለው ጸንሰው ሽመልመሌ መሳይና ዥንጉርጉር ነቁጥ ያለበት ወልደዋል። እነዚህን ከላባ በጎች ለይቶ ለብቻው አቆማቸው። ምልክት ያላቸው ብዙዎቹ በጎች ለያዕቆብ ሲሆኑ፣ ምልክት የሌለባቸው ትንሾቹ በጎች ለላባ ሆነዋል። ይህ ምሳሌ ነው። ሦስቱ በትሮች የሥላሴ፣ የተላጡት የአብና የመንፈስ ቅዱስ ምሳሌ፣ ሽመልመሌው ዥንጉርጉሩ በትር የወልድ ምሳሌ፣ ያ ዥንጉርጉር እንደሆነ ወልድም አምላክ ወሰብእ ነውና። በበትሮቹ ምክንያት የተለያዩት በጎች በአብና በወልድ በመንፈስ ቅዱስ ስም የተጠመቁ የምዕመናን ምሳሌ፣ ውሃው የጥምቀት አውራዎቹ የመምህራንና የቀሳውስት ምሳሌ፣ በጎቹ በትሮቹን መስለው እንደተወለዱ ምዕመናንም በጥምቀት ምክንያት ከሥላሴ የመወለዳቸው ምሳሌ። አንድም በትር የእመቤታችን ሦስት መሆናቸው የነጻ ሥጋዋ፣ የነጻ ነፍሷ፣ የነጻ ልቡናዋ ምሳሌ፣ ላባ የዲያብሎስ ምሳሌ፣ ያዕቆብ የጌታ ምሳሌ። በበትሮቹ ምክንያት በጎቹ ከላባ ተለይተው ለያዕቆብ እንደሆኑ ምዕመናን በእመቤታችን ምክንያት ከዲያብሎስ ተለይተው የእግዚአብሔር ገንዘብ የመሆናቸው ምሳሌ፣ የያዕቆብ በጎች በበትሮቹ ምክንያት እንደሚወልዱ ምዕመናንም ስሟን ማርያም ማርያም እያሉ የመውለዳቸው ምሳሌ፣ እነዚያ በትሮቹ ፍሬ እንዳስገኙ እመቤታችንም ለምዕመናን በረከተ ሥጋ በረከተ ነፍስን የሚያድል፣ መርገመ ሥጋ መርገመ ነፍስን የሚያርቅ ፍሬ ሕይወት ኢየሱስ ክርስቶስን ወልዳለችና። አንቲ ውእቱ ዕፀ ከርካዕ ወበትረ ልብነት ዘአንበረኪ ያዕቆብ በውስተ ገብላት ከመ ይፅንሳ ወይለዳ በትእምርት እንዲል አባ ጊዮርጊስ ዘጋስጫ። አንድም ሙሴ እስራኤል ዘሥጋን ባሕርን ከፍሎ ያሻገረባት በትር አንቺ ነሽ። ይህስ እንደምን ነው ቢሉ፣ እስራኤላውያን በግብፅ የባርነት ቤት ሳሉ ከባርነት ጽናት የተነሳ ወደ እግዚአብሔር ጮኹ። እግዚአብሔር ጩኸታቸውን አደመጠ፣ ሊያድናቸውም ወደደ። በረድኤትም ወረደ። በመጋቢ ብሉይ በቅዱስ ሚካኤል አማላጅነት፣ በሊቀ ነቢያት ሙሴ መሪነት በዘጠኝ አበይት ተአምራት በ10ኛ ሞተ በኩር ሕዝቡን ከግብፅ ነፃ አወጣ። እስራኤላውያን ሲጓዙ ከኤርትራ ባሕር ሲደርሱ ግብፃውያን ከኋላ ገስግሰው ተከተሏቸው። የእስራኤል ልጆችም ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር አጥተን ነው በምድረ በዳ እንድንሞት ያወጣኸን? ተወን፣ አይሆንም፣ አይሆንልንም፣ ለግብፃውያን ብንገዛ ይሻላል ያልንህ ይህ አልነበረምን? ብለው አጉረመረሙበት። ሙሴም አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። ጽኑ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን ታያላችሁ ብሎ አረጋጋቸው። ሙሴም ወደ እግዚአብሔር ጸለየ። እግዚአብሔርም ሙሴን እንዲህ አለው፣ በትርህን አንሳና ባሕሩን ምታው፣ ባሕሩም ይከፈልልሃል አለው። ሙሴም በያዘው በትር ባሕሩን ቢመታው ባሕሩ ከሁለት ተከፈለ፣ እንደ ግድግዳ ቆመ፣ እንደ ሳር ክምር ሆነ። እስራኤላውያን መላው ተሻግረው ሲጨርሱ ፈርዖን እና ሰራዊቱ ተጠናቀው ሲገቡ ሙሴ ዳግመኛ በያዘው በትር ባሕሩን ቢመታው እንደ ቀድሞው ተመለሰ፣ በፈርዖን እና በሰራዊቱ ላይ ተደረመሰ። ግብፃውያን ሁሉ ሰጠሙ። ሙሴና የእስራኤል ልጆች ፈጣሪያቸውን አመሰገኑ። ይህ ምሳሌ ነው። ግብፅ የሲኦል ምሳሌ፣ ከነዓን የገነት። እስራኤላውያን የአዳም ልጆች፣ ሙሴ የጌታ፣ በትር የመስቀል፣ ባሕረ ኤርትራ የባሕረ ሲኦል ምሳሌ። ሙሴ በበትሩ ባሕር ከፍሎ ሕዝቡን እንዳሻገረ ጌታም በመስቀል ትርከዛው ባሕረ ሲኦልን እየቀዘፈ ነፍሳትን ከሲኦል የማውጣቱ ምሳሌ። አንድም በትር የእመቤታችን ምሳሌ፣ በበትሩ አማካኝነት ለእስራኤላውያን ባሕሩ ተከፍሎላቸው ከባርነት ወደ ነፃነት፣ ከግብፅ ወደ ከነዓን እንደተጓዙ ምዕመናንም በድንግል ማርያም ቃል ኪዳን ከሐሳር ወደ ክብር፣ ከባርነት ወደ ነፃነት፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሸጋግረውባታልና። በትረ ረድኤቱ ለሙሴ ለባሕረ ኤርትራ ዘሠጠቃ አመ ተሀጕሉ ግብፅ ለወርኃ ኒሳን በንፍቃ እንዲል አባ ጊዮርጊስ ዘጋስጫ። አንድም በበትሩ ፈርዖንና ሰራዊቱ እንደሰጠሙ ምዕመናንም በእመቤታችን ቃል ኪዳን አጋንንትን ድል እየነሱ የመኖራቸው ምሳሌ። ምስማኮሙ ለቅዱሳን የቅዱሳን አባቶቻችን መጽናኛቸው መቅኔያቸው አንቺ ነሽ። ሰአሊ ለነ ኀበ ክርስቶስ ኀበ ወልድኪ ኄር መድኃኒነ። ቸር ሰው ወዳጅ ከሚሆን ልጅሽ ለምኝልን። ይምሐረነ ወይሣሀለነ ፈጽሞ ይቅር ይለን ዘንድ ይስረይ ኃጢአተነ ኃጢአታችንንም ያስተሰርይልን ዘንድ ሰአሊ ለነ ቅድስት። ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እርሷ ግን ንጽሕት በገቢር፣ ንጽሕት ከነቢብ፣ ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በሕሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢነጹ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃንን፣ ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ወለዱ ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ ድንግልናን ከእናትነት እናትነትን ከድንግልና አስተባብራ አስተካክላ የምትገኝ ሌላ ሴት የለችምና። ዓይኑ አ ቢሆን እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን ማለት ነው። አልፈው አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእመቤታችን በሌሎችም በጻድቃን በሰማዕታት የለባቸውም፣ በቀደመ ልመናቸው ይደረግላቸዋል እንጂ። እርሷ ግን በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ጻድቃንኒ ይረክቡ ዘኀሠሡ ባቲ ስእለቶሙ እንዲል። ይህን ሲጨርስ ተስፋውን ነግረው ያንተ እድል ፈንታ ጽዋ ተርታ ከኔ ጋ ነው። በዚህም ውዳሴ የሚጸልዩ ሰዎች እድል ፈንታቸው ጽዋ ተርታቸው ከኔ ጋ ነው ብላ ተስፋውን ነግረው በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአ መላእክት በዐቢይ ስብሐት እንዲል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን። ይቆየን። ወስብሐት ለእግዚአብሔር። እስከዚህ ሰዓት በእናቱ በድንግል ማርያም አማላጅነት እንድናመሰግነው፣ እንድንማጸነው፣ እንድናከብረው አንደበታችን ለምስጋና የከፈተ የአባቶቻችን የቅዱሳን አምላክ ቅዱስ ልዑል እግዚአብሔር አምላካችን ለእርሱ ክብር ምስጋና ይሁን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ይካ ይበል ካህን። ኦ ድንግል ምልእተ ውዳሴ በመኑ ወበአምሳለ መኑ ናስተማስለኪ። ምስጋናን የተመላሽ እመቤታችን በምን እንመስልሻለን? ከፍ ብለን በፀሐይ በጨረቃ በሰማይ፣ ከፍ ብለን በፀሐይ በጨረቃ በሰማይ፣ ዝቅ ብለን በወርቅ በዕንቁ በብር በምድር እንመስልሻለን። አንድም ማን በተመሰለበት ምሳሌ እንመስልሻለን? ሙሴ፣ ኤልሳዕ በመሰሉበት በልሕኵት በዕፀ ጳጦስ እንመስልሻለን። አንድም ማን በተመሰለበት ምሳሌ እንመስልሻለን? ሐና፣ ኤልሳቤጥ በተመሰሉበት እንመስልሻለን። ምነው በዚያ ሁሉማ ተመሰላበት የለም ቢሉ የተካከለ ምሳሌ ቢያጣላት፣ አንድም ምናም አንቲ ለማለት ያመጣዋል። መኑ የአንክሮ የመመርመር ምሳሌ የማጣት ድንግል አለ በድንግልናዋ ተጠቅማበታለችና ነው። ምናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም ምሳሌ አጣላት። ምሳሌ አጣን ብለን አንተውሽምና፣ ምሳሌ አጣን ብለን እንተውሻለን? የማይመረመር አማኑኤል ተዋሕዶን ያደረገባት የሸማኔ ጉድጓድ አንቺ ነሽ። አንድም አማኑኤል የማይመረመር ተዋሕዶን ያደረገባት የሸማኔ ጉድጓድ አንቺ ነሽ። ጌታ ሰው ቢሆን፣ ጌታ ሰው ሲሆን ያወቀው የለምና፣ ምነው እስከ ምጽናተ አምስት ሰማይ ሚካኤል ተልኮ ይል የለም ቢሉ ከዚያ የሚበልጥ ምን ግሩም ቢሉ ከኔ የሚበልጥ ምን ግሩም መልአክ መጣ ብሎ ተከተለው እንጂ እሱ መሆኑን አላወቀም ነበርና። እንዘ ሰብእ መኑ ይክል ያእምሮ እንዲል ያቺ የሸማኔ ጉድጓድ ሰሪውን ከነተሰሪው አንድ አድርጋ እንድትይዝ እመቤታችንም ፍጥረቱን ሁሉ በመሃል እጁ የያዘ ጌታን 9 ወር ከ5 ቀን በማኅፀኗ ወስነዋለችና፣ አንድም በዚያች ማጉና ዛሃው እንዲዋሃዱባት በእመቤታችንም መለኮትና ትስብእት ተዋህዶባታልና። ስፍዎ ገብረ ዘእምጥንተ ሥጋሁ ለአዳም ዛሃውን ጥንተ ስሕተት ጥንተ መርገም የነበረ የአዳምን ሥጋ አደረገ። ይስ ለብሶ ለዘአበሰ ይላል ብሎ አንጽቶ ለበሰው። ዘእምጥንተ ሥጋሁ ለአዳም፣ ዘእምጥንተ ሥጋሁ ለአዳም ማለቱ በአዳም ብልየት አግኝቶት የነበረ የሰው ሁሉ ባሕርይ በእመቤታችን ነጽቶ ስለተገኘ ነው። አንድም ጽንሱን በአዳም መጠን አደረገ። 9 ወር ከ5 ቀን። ነጽርኪ አበሳ ለሕፃናት ዘበጥንተ ሙላዱ ወጠነ ፍሕመተ ነኪረ ወያዕርፍ አልባቢነ እምኔሃ ንሥአተ በጥንተ አካል እንዘ ይትወለድ ቃል ምስለ ሥጋ እንዲል። ሰፋ ያለውን ይዞ ስፍዎ ገብረ አለ። ሙሉ ልብስ የሆነ እንደሆነ በቅሉ 500 ነው። ጌታም አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ከእመቤታችን ሰው ሆኗልና። ወፋሕሙኒ ሥጋ ዚአኪ ማጉም ያንቺ ሥጋ ነው አለ። ተፍህመ ያለውን ይዞ ፋሕም አለ። ለልማዱ ልጅ ሲጸነስ ከአባት ዘር ከእናት ደም ነስቶ ነው። በጌታ ግን ይህ ሁሉ የለበትምና።
ወመስቄው ቃል ለሊሁ ኢየሱስ ክርስቶስ። ማጠጫው ኢየሱስ ክርስቶስ ቃል ነው። ሰቄ ያለውን ይዞ ነው መስቄ አለ። አኮ አንተ ዘታስተማስሎ በአምሳለ ፈሊጥ ወመስቄ በአምሳለ ሞፈጥ ወመስቄ ዘውእቱ ግብረ ምናም እንዲል። አንድም መጠቅለያው ኢየሱስ ክርስቶስ ቃል ነው። ወዕፀ ኵናቱኒ ከመ መስቄ እምነት እንዲል። ማጠጫውን መወርወሪያውን ቢያዩ አዋጅነቱን፣ መጠቅለያውን ቢያዩ ተዋጅነቱን ያስረዳል። አንድም ወኢተሳተፎ መኑ በፈጢረ ዚአሁ እንዲል፣ በፈጢረ ሥጋሁ እንዲል ፈጥሮ የተዋሃደ ከእርሱ በቀር ሌላ የለምና። ወመኑ ወመኑ ዘማይ ጽላሎተ እግዚአብሔር፣ መኑም እግዚአብሔር አብን በመልክ የሚመስለው በባሕርይ የሚተካከለው እግዚአብሔር ወልድን የሚመስለው እግዚአብሔር መንፈስ ቅዱስ ነው። ይህስ መቸኮል ነው፣ ወአናምኑ መንፈስ ቅዱስ ብሎ ያመጣዋል ብሎ እግዚአብሔር አብን በመልክ የሚመስለው በባሕርይ የሚተካከለው እግዚአብሔር መንፈስ ቅዱስን የሚመስለው እግዚአብሔር ወልድ ነው። ይህም መስቄው ቃል ኢየሱስ ክርስቶስ ብሎታል ብሎ ስልጣነ ክህነት ነው፣ ስልጣነ እግዚአብሔር ነው። መን የላዩ ወደ ታች የታቹ ወደ ላይ እንዲል የቃል ርደት የሥጋ ዕርገት የተደረገ በፈቃደ እግዚአብሔር ነውና። ወአናምኑ መንፈስ ቅዱስ፣ ሰሪው መንፈስ ቅዱስ ነው አለ። ወገባሪው ስለውእቱ ሥጋ መንፈስ ቅዱስ ያነጻ የከፈለ ያዋሃደ ነው እሱ ነውና። ኦ ዝ መንክር ወዕጹብ ዝንቱ ነገር፣ ይህ የአምላክ ሰው ሰው አምላክ የመሆን ነገር ምን ይረቅ ምን ይደንቅ፣ ረቂቅ ነው፣ ጥልቅ ነው። ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት፣ የቀደሙ አባቶች ከሞት ወደ ሕይወት፣ ከኀሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት የተሸጋገሩብሽ ድልድይ አንቺ ነሽ። ኦ ምዕራግ እምድር እስከ ሰማይ፣ ከምድር ወደ ሰማይ ለመውጣት መሰላል ነሽ። በመሰላል የላዩ ወደ ታች የታቹ ወደ ላይ እንዲመላለሱባት በእመቤታችንም ልዑል መለኮት ትሑት ሥጋን፣ ትሑት ሥጋ ልዑል መለኮትን ሆኖበታልና ጌታም ማረጉ ከእርሷ በነሳው ሥጋ ነውና ቅዱሳንም ማረጋቸው የእርሱን ዕርገት አብነት አድርገው ነውና። ምን ነው እሱ አርጓል እንጂ እኛ አርገናልና አርገናል ቢሉ የእኛ ዕርገት በእርሱ ዕርገት ስለታወቀ ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ንጹሐን እንዲል። አንድም የጸሎቱ ሁሉ ምዕራግ ነችና የጸሎት ሁሉ ምዕራግ አንቺ ነሽ። አልቦ ጸልዎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ላዕሌ እንዳለ ደራሲ። ወብኪ ተሐደሰ ቀዳሜ ኵሉ ፍጥረት፣ ግብር እምግብር ከተፈጠሩት ፍጥረታት አስቀድመው የነበሩ አራቱ ባሕርያት የታደሱብሽ አንቺ ነሽ። እነዚህን በባሕርያቸው አምልከዋቸው ነበርና መመለካቸውን ብሌት አለመመለካቸውን ታድሶ ብሎ እንዲህ አለ። አንድም ቀዳሜ ኵሉ ፍጥረት አዳም የታደሰብሽ አንቺ ነሽ። ቀዳሜ ኵሉ ፍጥረት አለው የአራቱን ባሕርያት መቅደም ሲያይ፣ አንድም ቀዳሚነቱ ለልጆቹ ነው። አንድም ቀዳሜ ኵሉ ፍጥረት ቀውስጦስ የታደሰብሽ አንቺ ነሽ ቀዳሚ ፍጥረቱ አለው የዕለተ እሑድ ፍጥረት ነውና። ይህስ እንደምን ነው ቢሉ ገምኑድ የምትባል ሀገር እንደ ነነዌ ሀገር ኃጢአት እንደ ነነዌ ኃጢአት የጸናባት አገር ነበረች። ጌታ መላእክትን ሕፃናትን ቅሰፉ ብሎ ሰደዳቸው። ኃጢአታቸው ምንድን ነው ቢሉ አልታወቀም። አንድም ታውቋል። በቅዳሴ ጊዜ እየተሯሯጡ አስቸግረው ነበርና ሌሎቹም መላእክት የታዘዙትን አድርገው አረጉ። ይህ ቀውስጦስ መልአክ መልከ መልካም ድምፀ መልካም ሕፃን አይቶ ለዝሰ ዘፈጠሮ ይቅትሎ፣ ይህንስ የፈጠረው ጌታ ይግደለው እንጂ እኔ አልገድለውም ብሎ ራርቶ ተወው።
በዚህ ምክንያት ክንፈ ጸጋው ተነሳው። አርጋለሁ ቢል የማይሆንለት ሆነ። ከአባ ሳሙኤል ሀገር አምደ ብርሃን ተተክሎ አየ። ዛቲ ሀገር ትከውነኒ ዐራቂተ ብሎ ተጎትቶ ሄደ። ከዚያ ወድቆ ዲያቆን ለተልእኮ ሲፋጠን ከጽላቱ ውስጥ ገብቶ አገኘው። ምድራዊኑ አንተ ወሚመ ሰማያዊ ዘይትውዒ በነድ፣ ተፈጥሮ አንተ የማትቃጠል ምድራዊ ነህ ወይስ መሬታዊ የማትቃጠል አለው። ተፈጥሮዬስ ሰማያዊ ነበርኩ፣ በግብሬ በስራዬ ምድራዊ ሆንኩ እንጂ። አሁንም ሂደህ ለአባ ሳሙኤል ንገርልኝ አለው። ሂዶ ነገረለት። አባ ሳሙኤል ሄዶ ከእመቤታችን ስዕል ተማጸነ። ክንፍና ክንፉን ይዘህ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበኃይለ ጸሎታ ለእግዝእትነ ማርያም ብለህ አስነሳው፣ ክንፈ ጸጋው ይመለስለታል አለችው። ክንፉና ክንፉን ይዞ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበኃይለ ጸሎታ ለእግዝእትነ ማርያም ብሎ ቢያስነሳው ክንፈ ጸጋው ተመልሶለት አርጓል። ለዚያች ሀገር ቃል ኪዳን ሰጥቷታል። እስከ ዕለተ ምጽአት ድረስ አልለያትም ብሎ ነው። ይኸውም ሊታወቅ አሕዛብ ሊያጠፏቸው ሲመጡ ትሰውራቸዋለች ይላሉ። ርኅራኄኪ ማርያም ቀሲፈ ሕፃን አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ እምድኅረ ተስእኖ ለአሪግ ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀሪሞን ዐርጎ ኃይለ ተአምር ዘሥዕልኪ ሰማይ መዘጎ እንዳለ ደራሲ። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አመ ተሰደ ሲል ነው። አመ ይወፅኡ እምእስራኤል ለግብፅ ወአመ ይትበሀሉ ለሰይጣን እንዳለው ያለ ነው። አዳም ከገነት በወጣ ጊዜ በመትከፈ ልቡናው ቋጥሯት የወጣ ስንቁ አንቺ ነሽ። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ብላ ጠጣ፣ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። እንስሳት፣ አራዊት ስም ለመሰየም ወደ እርሱ ይመጡ ነበር። እስከ 7 ዓመት ድረስ ያልተሰየመ የለም ብሎ ብላን፣ ጠጣን፣ ግዛን፣ ንዳን እያሉ እጅ ለመንሳት ይሄዱ ነበር። ከዕለታት አንድ ቀን ብላን፣ ጠጣን፣ ግዛን፣ ንዳን ብለው ሄደው እጅ ነሱ። እኔማ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ ሰጥቶኛል። ምን አጥቼ? እናንተንስ ሂዱ፣ እርቡ፣ ስቡ አላቸው። ደስ ብሏቸው እየተሯሯጡ እየዘለሉ ሲመለሱ ጸላኤ ሠናያት ዲያብሎስ በእግረ ደብር ቆይቶ ዛሬስ ምን ታይቷል? ዛሬስ ምን ተሰምቷል? ይህን ያህል ዝላይ አላቸው። ደህና ውሎ ደህና ከመመለስ የበለጠ ምን ደስታ አለ? አሉት። ጌታችሁ አዳም ምን ይመስላል? አላቸው። ከፀሐይ ሰባት እጅ ያበራል አሉት። ምንተ ይቤለክሙ ዛ መሬት፣ ያ መሬታዊ አዳም ምን አላችሁ? አላቸው። ብላን፣ ጠጣን፣ ግዛን፣ ንዳን ብንለው እኔማ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ ሰጥቶኛል። ምን አጥቼ? እናንተንስ ሂዱ ሂዱ ብዙ ስቡ አለን አሉት። ያችን ዕፀ በለስ ማን ቆርጦ ካፉ ላይ በጣለልኝ አለ። በዚህ ጊዜ ነቃ። እንደውም ድንቅ ሆኖልኛል። ካፋፍ ላይ የቆመን ሰው ገፍቶ መስደድ ያቅታል አለ። አያቅትም ሲል ነው። በሌላው ቀን ሲመጡ እባካችሁ ይዛችሁኝ ሂዱ አላቸው። አንተ መልከ ክፉ፣ እኛ መልከ መልካም፣ አንተ መልከ ክፉ፣ አንተ መዓዛ ክፉ፣ እኛ መዓዛ መልካም፣ አይሆንም ብለው ጥለውት ሄዱ። እባብ የግመል ወሳ በሬ ታህል ነበርና መልከ መልካም ነበረች። እባክሽ ይዘሽኝ ሂጅ አላት። አንተ መልከ ክፉ፣ እኔ መልከ መልካም፣ አንተ መዓዛ ክፉ፣ እኔ መዓዛ መልካም፣ አይሆንም አለችው። እኔስ ያንቺ መልክ የኔን መልክ፣ ያንቺ መዓዛ የኔን መዓዛ ይለውጥልኛል ብዬ ነው እንጂ በዚያውስ ላይ መልከ ክፉ ከሌለ መልከ መልካም በምን ይታወቃል? የኔን መልክ በአንቺ መልክ ያምር የለም ብሎ በውዳሴ ከንቱ ደቃት። ይሁን አለችው። እንግዲያስ የገነት አቀበት እንዲህ አይደለም፣ እንወቅበት። በፊት እኔ ልዘልሽ፣ ኋላ አንቺ ታዝይኛለሽ ብሎ እስከ እኩሌታው ድረስ አዝሎ ወጣ። በጽሐ ጊዜ ተባርሪ ፍዳ በከመ ጾርኩኪ ጹርኒ፣ አንቺን የተሸከምኩሽን ያህል ፈንታሽን ተሸከሚኝ አላት። ስትሸከመው ከጋለ ድንጋይ ላይ እንደወደቀ ቅቤ በሰውነቷ ቀልጦ ቀረ። በእሷ እህል ሆኖ ወደ አዳም ሄደ። ሰላም ለከ አዳም ንጉሠ ሰማይ ወምድር ብሎ በጉሉት በሽንገላ ሰገደለት። ፍልጢ አርዌ ምድር፣ እኔ ንጉሠ ምድር ነኝ እንጂ ንጉሠ ሰማይ አይደለሁም አለ። አንድም መላእክት ጊዜያት አስተምረውት ነበርና ዝም አለው። በዚህም በዚያም ብሎ ነገሩን እንዳልተቀበለለት አይቶ ወደ ሔዋን ሄደ። ቢሄድ ስራ ፈታ እግሯን ዘርግታ ከአራዊት ከእንስሳት ከአዕዋፍ ጋር ስትጫወት አገኛት። ሰላም ለኪ ኦ ሔዋን ንግሥተ ክልኤቲ ዓለማት ብሎ በጉሉት ሰገደላት። ሴቶች ውዳሴ ከንቱ ወዳጆች ናቸውና ደስ አላት። ነገሩ እንደተቀበለችለት አይቶ በይነ ምንት ይቤለክሙ እግዚአብሔር ኢትብልዑ እምሀሎ ውስተ ገነት፣ ስለምን ነው እግዚአብሔር በገነት ካሉ እጽዋት አትብሉ ያላችሁ አላት። ከአንዲት ዕፀ በለስ፣ አንዲት ዕፀ በለስን ለይቼ የተናገርኩ እንደሆነ ታውቅብኛለች ብሎ፣ እኛስ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ ሰጥቶናል። ምን አጥተን ይችንም ጠልቶን ነፍጎን አይደለም፣ የሞት ሞት ትሞታላችሁ ብሎ ነው እንጂ አለችው። አኮ ሞተ ዘትመውቱ አላት። አማልክተ ትከውኑ፣ አኮ ሞተ ዘትመውቱ አላ አማልክተ ትከውኑ፣ አምላክ ትሆናላችሁ ብሎ ነው እንጂ የሞት ሞት ያገኟችኋል ብሎስ አይደለም። ቅድሚ በሊዐ፣ አቅድሚ በሊዐ ከመ ትኩኒ እግዝእቶ ለአዳም፣ እንዲያውም አንቺን አሳንሶ ፈጥሮሻልና የአዳም እመቤት ትሆኚ ዘንድ አስቀድመሽ ብይ አላት። ወአፍተዋ ለሔዋን ይላል፣ ዘለሽ ውደቂባት አሰኛት። እሷ ባታመልጠኝ እሱ ያመልጠኛል ብሎ ሔዋን የአምላክነት ነገር እንዲህ አይደለም፣ ተያይታችሁ ብሉ፣ አንቺ በግራ እጅሽ ብይ፣ ለእርሱ በቀኝ እጅሽ አብዪው አላት። ይኸውም ለሴቶች ጸንቶላቸው ይኖራል። በቀኝ እጃቸው እያወጡ በግራ እጃቸው ይበላሉ። ተያይተው በሉት፣ ጸጋቸው ተገፈፈ። ቀድሞ እንደ ሕፃን ይተፋፈሩ የነበሩ ጸጋቸው ቢገፈፍ ቀድሞ እንደ ሕፃን አይተፋፈሩ የነበረ ጸጋቸው ቢገፈፍ የሚተፋፈሩ ሆኑ። ቆጽለ በለስ እየቆረጡ ይታጠቁ ጀመር። ጌታ በሰርክ ጊዜ ሰኮና ብእሲ እያሰማ መጣ። ስለምን ቢሉ በፍጻሜ ዘመን ሰው ሁኜ አድናለሁ ሲል ነው። አይቴ ሀሎከ አዳም አለው። አሁን ያለበት ጠፍቶበት አይደለም። አይቴ ቀበርክምዎ ለአልዓዛር የሚል ሥጋን ተዋጀ አድናለሁ ሲል ነው። አዳም ምንተ ኮንከ፣ አዳም ምንተ ኮንከ አለው። ብእሲት አስፈጠተኒ፣ ብእሲት ዘወሀብከኒ አብልዐተኒ እምዕፅ። ሔዋን ምንተ ኮንኪ ቢላት አርዌ ምድር አስፈጠተኒ ብላ በምድረ አውሬ አመካኘች። ርግመት በአርዌ ምድር ይጀምራል። ሑሪ በእንግድዓኪ ወብልዒ መሬተ መሬተ ወአስተጸሪ ዘርአ ወዘርእኪ እሙንቱ ይቀጠቅጡ ርእሰኪ ወአንቲ ዕቀቢ ሰኮናሆሙ። በደረትሽ ሂጅ አፈር ብዪ፣ የአዳም ልጆች ራስ ራስሽን ይቀጥቅጡሽ፣ እነሱም ሰኮናቸውን ንከሽ ብሎ ረገማት። አራቱ እግሮቿ ከልቧ ገብቶ በልቧ ሄደች። ሔዋንንም በከመ አድመኪያ ለእንትኩ በለስ ከማሁ ደምዒ ለበወሩ ብሎ ረገማት። አዳምንም ርግምተ ትኩን ምድር በእንቲአከ ሦከ ወአሜከላ ለይብቁልከ ብላዕ በአፈ ገጽከ። ምድር በአንተ ምክንያት የተረገመች ትሁን። እሾህ ወግቶ እንቅፋት መትቶ ደም ፈሶ ወዝ ተጠፍጥፎ ጥረህ ግረህ ብላ ብሎ ረገመው። ከዚህ አስቀድሞ ምድር ክፉ እጽዋት አልበቀለባትም ነበር። ከእርግማን በኋላ ነው። በደህና ገላ ላይ ወጣ ጎርምጥ ቁስለ ሥጋ እንዲወጣ ስድስቱን ቀን ከዚያው ሰንብተው በሰባተኛው መልአኩ አስወጥቶ በሩን ዘጋባቸው። እልፍ እልፍ ብለው ይላቀሱ ጀመር። ሔዋን ወደ አዳም ብትቀርብ በዓይነ መዓት አያት። እልፍ ብላ ታለቅስ ጀመር። ቅዱስ ገብርኤል መጥቶ ምነው እንዲህ አጽንተህ ተጣላሃት አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ በአንድ ቀን አሳጣችኝ፣ ምን ልበል አለው። ጠብ በእሷ ምክንያት ቢሆን እርቅም በእሷ ምክንያት ይሆንልሃልና ታረቃት አለው። ኢትከውነኒ ናዛዚትየ አላ መከራ ይእቲ፣ ይህ ሁሉ መከራ የመጣብኝ እሷ ከተፈጠረች ወዲህ ነው። አይሆንም፣ አልታረቅም አለ። መስዋዕት አቀርባለሁ ቢል በቂም በበቀል ሆነህ መስዋዕት ብታቀርብ እግዚአብሔር መስዋዕትህን አይቀበልልህም ካልታረቅካት አለው። ነይ በላት አለው። አኮ ትሑር ብእሲት ኀበ ብእሲሃ አላ ይሑር ብእሲ ኀበ ብእሲቱ። እሱ ሂዶ ሊታረቃት ነው እንጂ እሷ ሂዳ ልትታረቀው አግባብ አይደለም አለው። ይኸውም ሊታወቅ ለሴቶች ጸንቶላቸው ይኖራል። ምንም ተርታ ሴት ብትሆን እሱ ሂዶ ይታረቃታል እንጂ እሷ ሂዳ አትታረቀውምና አስታርቋቸው እንግዲህ ወዲህ አትራቃት፣ አትቅረባት ብሎ ስርዓት ሰርቶላቸው ሄደ። እሱ ከሄደ በኋላ ሔዋን ነገር ታነቃቃለች።
አዳም ብንሆን ነው ምን ብንሆን ነው እንግዲህ ያለ መከራ እንዲህ ያለ መከራ ያገኘን አለችው። ሕጉን ብናፈርስ ነው አላት። ንስሐ ብንገባ ይቅር አይለንም አለችው። ይቅር ይለናል፣ ይቅር ይለናል እንጂ ምን ነው ይቅር አይለንም። ዳሩ ግን ምን ይሆናል አንቺ ያለሽና አላት። እንግዲህ ወዲህ እኔ ከአንተ ፈቃድ አልወጣም አለችው። ካጠገባቸው እንደ ሰይፍ የሚቆርጥ ባሕር ነበርና እልፍ እልፍ ብለው ቀኖና ገቡ። 40 ቀን ሊመላ 5 ቀን ሲቀር ዲያብሎስ እንግዲህ ወዲህማ ከፈጣሪ ጋር ታርቆ ሊያመልጠኝ አይደለም ብሎ ቅዱስ ገብርኤልን መስሎ መጣ። አዳም ፈሪሃ እግዚአብሔር፣ አዳም ፈጣሪ እግዚአብሔር ይቅር ብሏልና ውጣ አለው። ማን አንተ አለው። እኔ ቅዱስ ገብርኤል ነኝ አለው። አልወጣም፣ ቀድሞ የፍጡር ቃል ሰምቼ ነው እንዲህ የተጎዳሁት አለው። አዳም አንተ እኮ እልከኛ ነህ። ቀድሞ አትብላ ያለህን ዕፀ በለስ በልተህ እንዲህ ካለ መከራ አገኘ፣ እንዲህ ያለ መከራ አገኘ። ዛሬ ደግሞ ፈጣሪ ይቅር ብሎሃልና ውጣ ብልህ እምቢ ትላለህ ብሎ የተቆጣ መስሎ እስመ ይእቲ ገራህተ ይላታል። የጎመን በሰላው የጓሮ ጎመኑ ናትና ወደ ሔዋን ሄዶ ወደ ሔዋን ሄደ። አየሽው አዳም ይህን ጁጁ ባልሽን ፈጣሪ ይቅር ብሎሃልና ውጣ ብለው እምቢ ሲል አንቺን ፈጣሪሽ እግዚአብሔር ይቅር ብሎሻልና ነይ ውጪ አላት። እኔስ የፈጣሪዬን ይቅርታውን እንጂ ሌላ ምን እሻለሁ ብላ ካለችበት መዘዝ ብላ ወጣች። በእጄ ይልሽ እንደሆነ ሂደሽ ንገሪው አላት። ሂዳ አዳም ጌታ ስንኳን ይህን ያህል ቀን ይቅርና በአንድ ቀንስ ይቅር ይለን ይቅር አይለንም መስሎ ነው? ናውጣ አለችው። አትለያት ብሎት ነበርና የግድ እየከፋው ወጣ። እሱ በፊት በፊት ዲያብሎስ ማለት ነው። እነሱ በኋላ በኋላ እየተከታተሉ ሲሄዱ ከእግረ ገነት ደረሱ። ከእግረ ገነት ደረሱ። ፊቱን ቀይሮ እኔ ማን ነኝ አወቃችሁኝ አላቸው። እኛ ምን አወቅነ? እዚያው ላይ ቅዱስ ገብርኤል ነኝ አላልከንምን? አሉት። ምን ቅዱስ ገብርኤል ነኝ? ከገነት ያወጣኋችሁ ልጅነታችሁን ያሳጣኋችሁ ከፈጣሪያችሁ የለየኋችሁ አርበኛው ዲያብሎስ ነኝ እንጂ ብሎ ጽሉም ገጹን እሱም አርአያውን ቢገልጽባቸው ደንግጠው ደንግጠው ወደቁ። በያዘው በሎታ ራስ ራሳቸውን ቀጥቅጧቸው ሄደ። ቅዱስ ገብርኤል መጥቶ አዳም ምን ነው ሁልጊዜ ትበድላለህ? አትበድል አላለም ነበር? አሁንም በደብረ ቅዱስ አላለም ነበር? አሁንም በደብረ ቅዱስ አኑሮ ብሎኛልና ና ልውሰድህ ብሎ ወስዶ በደብረ ቅዱስ አኖረው። የምግብህን ነገር እሳ እንደምን ልሁን አለው። የምግብህስ ነገር ለላከኝ እነግርልሃለሁ ብሎ ሂዶ በገነት ያሉ አዕዋፍን እግዚአ ገነት አዳም ተርቦ ሊሞት ነውና ምግብ ውሰዱለት፣ ሳትወስዱለት የቀራችሁ እንደሆነ ትጣላላችሁ፣ ልጆቹ ቤታችሁን ያፈርሱባችኋል፣ እንቁላላችሁን ይሰብሩባችኋል፣ ልጆቻችሁን ይገድሉባችኋል አላቸው። በገነት ያሉ አዕዋፍ ባፋቸው በጥፍራቸው እየያዙ ወመልኡ 12 አፈ በዓት ይላል። 12 ዋሻ መልተውለታል። የአንድ ዋሻ ወርዱ ቁመቱ 30 ምንዳፈ ሐጽ ይሆናል። ምንዳፈ ሐጽ የሚለው አርበኛ ፍላጻ ወርውሮ የሚያሳርፍበት ያህል ነው። እነዚህም አብሪል አዝሪል ይላቸዋል። ድምፀ መልከ መልካም ናቸው። አዳም ይወዳቸዋል። ስድስቱን ቀን ሲጫወቱ ሰንብተው በሰባተኛው እንሂድ እንሂድ ሲሉ ሰማቸው። ቋንቋቸው ተገልጾለት ነበርና ካመጡለት ስንቅ ይዞ አዳምና ሔዋን በእግር በምድር እነሱ በክንፍ በአየር እየተሯሯጡ ሲሄዱ እነሱ ብር ብር ብለው ገነት ገቡ። አዳምና ሔዋን በሩ ተዘግቶባቸው ዙሪያውን ሲዞሩ ጸላኤ ሰናያት ዲያብሎስ ይህን ሰው ካልገደልኩ አላርፍም ብሎ ቤት የሚያህል ድንጋይ አንስቶ ጫነበት። ወተደብተረት ሎሙ ይእቲ እብን ከመ ደብተራ ይላል። እንደ ድንኳን ሆናላቸው 3 ቀን ሰነበቱ። ከዚያ ጎኑን ጋሬጣ ወጋው። ከመጣው ስንቅ በደሙ ለውሶ ከድንጋይ ላይ አኖረ። እሳት ከሰማይ ወርዶ በልቶለታል። የዛሬውን ተቀብዬልሃለሁ። ይህ ዓለም የሚድን በስግው ቃል ነው ደም ነው እንጂ በሩቅ ብእሲ ደም አይደለምና እንግዲህ ወዲህ አይልመድ ጎዳናህን ጎንህን እንደተወጋ ጎንህን ተወግቼ ደምህን እንዳፈሰስክ ደሜን አፍስሼ አድናለሁ ብሎ ተስፋውን ነግሮት ነበርና አንቲ ውእቱ ተስፋሁ ለአዳም አለ። አንድም አዳም ማለት እንደ ራይት ያልረዘመ እንደ ድንክ አጠር ያላለ እጥር ምጥን ያለ መልከ መልካም ሰው ነው። አንድም አዳም ምን ያምር ማለት ነውና፣ አንድም ዘተሠገወ እምድር ማለት ነው። ሔዋን ማለት ሕይወት ማለት ነው። ሕይወቴ ይቤላ አዳም ለብእሲቱ እንዲል። የዋሃቱ ለአቤል ዘተቀትለ በዓመፃ፣ ሳይበድል ሳይገድል የሞተ የአቤል አስበ የዋሃቱን የምታሰጪው አንቺ ነሽ። ሔዋን በ15 ሩካቤ 30፣ በ30 ሩካቤ 60 ልጆች ወልዳለች። ናሁ ወርዘዉ ደቂቅኪ፣ እነሆ ልጆችሽ አካለ መጠን አደረሱ፣ እንደምን ይሁኑ ይሁን አለችው። አዳምም እሱም ዘመድ ከዘመዱ አይጋባ የምትል ሕገ ኦሪት እንትሰራ አውቆ ለእኅተ አቤል ያውስባ ቃየል ወለእኅተ ቃየል ያውስባ አቤል፣ የአቤል መንትያ ቃየል የቃየል መንትያ አቤል ያግባ አለ። የአቤል መንትያ አቅሌማ ትባላለች። ዓይነ ሞጭሟጫ፣ ጠጉረ ላውጫ፣ ራሰ ዘናና፣ እግረ ዘነዘና፣ ደረተ ማንጣ፣ ጥርሰ ገጣጣ፣ ይቅርሽ የማትባል መልከ ክፉ ናት። የሔዋን መንትያ ሉድ ልዩድ ትባላለች። ወትመስል ሔዋንሃ እማ ይላታል። ከራስ ጠጉሯ እስከ እግር ጥፍሯ ድረስ ይቀረሽ የማትባል መልከ መልካም ናት። ቃየል የኔን መልከ መልካም ለሰው የሰውን መልከ ጥፉ ለእኔ አይሆንም አላገባም አለ። እንግዲያውስ መሥዋዕት ሰውታችሁ እግዚአብሔር መሥዋዕታችሁን የተቀበለለት ያግባት አላቸው። ለጊዜው ከፈጣሪው ጋር የተጣላበት ወራት ነበርና ነገር ባገኝ ብሎ ነው። ፍጻሜው ግን ነገር ባገኛችሁ ጊዜ ወደ እግዚአብሔር አመልክቱ ለማለት ነው። ይህ አቤል ኖላዊ አባግ ነበር። ሌላ ሰው ነግሮት እንዳይባል ሌላ ሰው የለ፣ አባቱ ነግሮት እንዳይባል ከፈጣሪ ጋር የተጣላበት ወራት ነበር።
ወአሥረጸ ዐጽቀ እምነፍሱ ይላል። ጽጌያት ከባሕርያቸው እንዲነቁ ከባሕርዩ አንቅቶ እግዚአብሔር ንጹሕ ባሕርይ ነው፣ ንጹሕ ነገር ይወዳል ብሎ ከበጎቹ የሰባውን የወፈረውን ቀንዱ ያልከረከረውን ጥፍሩ ያልዘረዘረውን ጠጉሩ ያላረረውን አጥላቂ ያይደለውን አርዶ አወራርዶ ሥጋውን በቅርጫት ደሙን በብረት አኖረ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ ይላል። የመሥዋዕቱን መበጀት የልቡናውን ቅንነት አይቶ ተቀብሎለታል። እንደተቀበለለትም ሲያጠይቅ እሳት ከሰማይ ወርዶ በልቶለታል። ይህ ቃየል መስተገብረ ምድር ነበርና መሥዋዕት ቢሰዋ ለሰው እንጂ እግዚአብሔር አይበላው ብሎ ስንዴውን ከነ እንክርዳዱ ነቀዝ የወጋውን አባር የመታውን ወስዶ ከድንጋይ ላይ አፈሰሰ። የነጸረ ላዕለ ቃየል ወላዕለ መሥዋዕቱ ይላል። የልቡን ጽነት የመሥዋዕቱን አለመበጀት አይቶ ሳይቀበልለት ቀርቷል። እንዳልተቀበለለትም ሲያጠይቅ ቁራ መጥቶ በትኖበታል። በዚህ ሐዘነ። ጸላኤ ሠናያት መጥቶ ኦ አዛል ምንት ያቴክዘከ፣ አንተ በጎ ጎልማሳ ምን ያሳዝናል አለው። እኔ ያላዝን ማን ይዘን? አባቴ ቢያደላ በእኔ፣ እግዚአብሔር ቢያደላ በእኔ አለው። አይዞህ ሁሉንም አንተ ታገባቸዋለህ አለው። ሁለት አጋንንት መጡ። አንዱ በሰው አምሳል፣ አንዱ በቁራ አምሳል ሆነው መጡበት። በሰው አምሳል የመጣው በአምሳለ ቁራ የመጣውን ድንጋይ አንስቶ ቢወረውር መታው። ሲመታው ሞትኩ ብሎ ሲወድቅ አየው። እንዲህ አድርገህ ወንድምህን አትገለውም አለው። ከዚያ አብነት ነስቶ ገድሎታል። ሞተ። ገድሎታል። ሞተ ትመውቱ ተብሎ ተነግሮ ነበር እንጂ ከዚህ አስቀድሞ ሰው ሞቶ አያውቅም ነበርና መግደሉ ቸግሮት ይላሉ። አንድም መሥዋዕቱን ሲበትንበት ጊዜ ድንጋይ ቢወረውር መታው፣ ሞትኩ ብሎ ሲወድቅ አየው። ለካስ እንዲህ አድርጌ ብመታው ወንድሜ ይሞትልኛል ብሎ ከዚህ አብነት ነስቶ ገድሎታል። አቤል አቤል ና ንጻእ ሐቅለ ወንዛዋዕ፣ ና ዱር እንሂደን እንጫወት ብሎ ዱር ይዞት ሄደ። እሸቱን እንኩቶውን አገዳውን ሲበሉ ቆይተው ና ውሃ እንጠጣ ብሎ ይዞት ሄደ። በፊት እሱ ጠጥቶ ጠጥቶ ጠጣ አለው። ሊጠጣ ጎንበስ ቢሲል ድንጋይ አንስቶ ጨፈለቀው። ጌታ በደመና ሆኖ ቃየል ቃየል ብሎ ጠርቶ አይቴ ሀሎ እኁከ አቤል አለው። ቦኑ አነ ዐቃቢሁ ለአቤል፣ ወንድምህ አቤል ወዴት አለ አለው እግዚአብሔር። በውኑ የአቤል ጠባቂ እኔ ነኝን? አለ በትዕቢት። ለእመ ኢኮንከ ዐቃቢሁ ለአቤል ለምንት ቀተልኮ? ጠባቂው ካይደለ ለምን ገደልከው? ኩን ርዑደ ወድንጉፀ ብሎ ረገመው። አዳም ቢሄድ አሰረ ደም አገኘ። አቤል ወልድየ መኑ ቀተለከ? አቤል ልጄ ማን ገደለ? አለ። አሰረ ደሙ ቃየል እኁየ ቀተለኒ ብላ መስክራለች። እንደዚያውም ኩን ርዑደ ወድንጉፀ በኵሉ መዋዕለ ሕይወትከ፣ መላ ዘመንህን ወፍ በበረረ እንጨት በተሰበረ ቁጥር እየደነገጥክ ኑር ብሎ እግዚአብሔር ረገመው። ዛሬም በግፍ ነፍስ የገደለ ሰው የቃየል መርገም አድሮበት ወፍ በበረረ እንጨት በተሰነዘረ ቁጥር ሲደነግጥ ይኖራል። አቤል ማለት ደመና፣ በግ፣ ኖላዊ፣ አባግ፣ በኩረ ቅቱላን ማለት ነው። ደመና አለው ደመና ዝናብ እየቋጠረ ያገለግላል። እሱም እናት አባቱን በቅን አገልግሎ ነበርና። በግ አለው በግ የዋህ ነው። እሱም እንደተጣላው ሲያውቅ አብሮ መሄድ የዋህት ነውና። ኖላዊ አባግ አለው በግ ይጠብቅ ነበርና። በኩረ ቅቱላን አለው ከእሱ አስቀድሞ ሌላ የሞተ የለምና። ቃየል ማለት ጥሪት ተጋብኦ መስተጻረረ ምድር በኩረ ቀታልያን ማለት ነው። ጥሪት አለው ልጅ ለእናቱ ለአባቱ ጥሪት ነውና። ተጋብኦ አለው ልጅ መወለዱ ከአባት ዘር ከእናት ደም ነስቶ ነውና። መስተጻረረ መስተገበረ ምድር አለው ጎዛም ገበሬ ነበርና። በኩረ ቀታልያን አለው ከእሱ አስቀድሞ ሌላ የገደለ የለምና። ሂሩቱ ለሴት የሴት የቸርነቱ ዋጋ የምታሰጪው አንቺ ነሽ። ቸርነቱ ምንድን ነው ቢሉ አልታወቀም፣ አንድም ታውቋል። አክብር አባከ ወእመከ የምትል ሕገ ኦሪት ተገልጻለት እናት አባቱን በቅን ሲያገለግል ኑሯልና። አዳምና ሔዋን በሞተ አቤል አዝነው 14 ሱባኤ ሳይገናኙ ኑረዋል። ሁለት ኍልቆ ኢዮቤልዩ ይሆናል። ኋላ መልአኩ መጥቶ አቤል ወልድከ ተስእለከ ዕፀዊሃ ለገነት፣ አቤል ልጅ በእደ እግዚአብሔር ለመያዝ በቃ ብሎ ነግሮት ከነገረ በኋላ ተገናኝተው ሴትን ወልደዋል። ሴት ማለት ምትክ ተክለ አቤል ማለት ነው። ወምግባራቲሁ ለሄኖክ፣ ለሄኖክ የምግባሩን ዋጋ የምታሰጪው አንቺ ነሽ። ይሄ ሄኖክ ቤት ንብረት ይዞ ይኖር የነበር ሰው ነው። እግዚአብሔርን እንጂ ማገልገል ከሴት ርቆ ንጽሕ ጠብቆ ከምግብ ተከልክሎ ነው ብሎ 6 ዓመት በጎረገነት ኑሮ በብሉይ ሥጋ ታድሶ ገነት ገብቷል። እሱ በብሉይ ኪዳን በብሉይ ሥጋ ታድሶ ገነት እንደገባ እኛም በአዲስ ሥጋ ታድሰን መንግሥተ ሰማያት የመግባታችን ምሳሌ ነው። ሞት እንዳለ በአቤል ታውቋል። ትንሣኤ እንዳለ በሄኖክ ታውቋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል ከአቤል ምግባር የሄኖክ ምግባር ይበልጣል። ወንድም የአቤል ምግባር ትሩፋት ቢሰራ ሞተ እንጂ ምን ተጠቀመ ሳይል ምግባር ሲሰራ ኑሯልና። ምግባራት ብሎ ማብዛቱ ግን የምግባር ስልቱ ብዙ ልዩ ልዩ ነውና። ሄኖክ ማለት ተሐድሶ ማለት ነው። አዳም አትብላ ያለውን ዕፀ በለስ በልቶ ብልየተ ነፍስን ቢያመጣ እሱ 6 ዓመት ከምግብ ተከልክሎ ተሐድሶ ሥጋን አምጥቷልና። ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ። ይቆየን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው የፈቀደ አምላክ ቅዱስ እግዚአብሔር ለእሱ ክብር ምስጋና ይሁን። የእመቤታችን የእናታችን ድንግል ማርያም ፍቅሯ በልቡናችን ጣዕሟ በአንደበታችን ይደርብን። ልመናዋ፣ ክብሯ፣ በረከቷ፣ ረድኤቷ፣ አማላጅነቷ ከክፉ ዘመን ይሰውረን ይጠብቀን። ልዑል አምላክ እግዚአብሔር ሆይ በአንተ ቸርነት በእመብርሃን በድንግል አማላጅነት ይህን የፈተና ዘመን አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።